የተጠራበት ምክንያት ምንድን ነው? አደም እና ሀዋ በጀነት ሲኖሩ ኢብሊስ እዚህ መካከል ጣልቃ ገባና እሳቸውን እንግዲህ በታተናቸው። ከበታተናቸው በኋላ በብዙ ሺህ ዓመት ተገናኙ አርዶል ዓረፋ ላይ። ፈሊዛሊከ ተዓረፉ፣ በቃ ተያያዙ፣ ተላቀሱ። ከዛ ጀምሮ ነው አርዶል ዓረፋ የተባለችው።
በመላው ዓለም ያሉና ቁጥራቸው ከ1.8 ቢሊዮን የሚልቁ ሙስሊሞች ይቅር እያሉ፣ እየተዛዘኑ፣ መስዋዕትን እያደረጉ የሚያከብሩት የአረፋ በዓል ያለፉትን 1440 ዓመታት ከተከበረበት በተለየ መንገድ ከ17 ሚሊዮን በላይ የዓለም ሕዝቦች በኮቪድ-19 በተጠቁበት ጊዜ 1441ኛውን የአረፋ በዓል ያከብራሉ። ከአምስቱ ኢስላማዊ የሀጂ ወቅቶች ውስጥ የሆነው የአረፋ በዓል ላይ ሀገራችንን ጨምሮ በመላው ዓለም የሚገኙና በሚሊዮን የሚቆጠሩ ሙስሊሞች ሀጂ ያደርጋሉ።
ሐጅ ማለት የአላህን ቤት አስቦ ለጠዋፍ ዒባዳ ለማድረግ ያን አስቦ ወደዛ ቦታ መሄድ ማለት ነው። ማንም ሰው ወደዛ ሲሄድ ሴትም ወንድም ትንሹም ትልቁም አንድ አይነት አለባበስ እንዲለብስ ነው የሚፈለገው።
በዚያ ስፍራ ላይ ሁሉም የሰው ፍጡር እኩል ነው። ዓለም ያጎናጸፈችውን የኑሮና የስራ ደረጃ ቤቱ አስቀምጦ ነው የሚሄደው። ሁሉም ስሙ አንድ ነው፣ ሀጂ። ስም ብቻም አይደለም፣ ልብሱም አንድ አይነት ነው። የማዕረግ፣ የፕሮቶኮል ወይንም የምቾት ልብስን ስርዓቱ አይፈቅድም። ጸጉርም አይሸፈንም፣ ጫማና ካልሲም የለም። የእምነቱ መምህራን እንደሚሉት ሁሉም ሰው ሲሞትና የትንሣኤ ዕለት አንድ አይነት ነው። ሲሞት የሚጨምረው የሚቀንሰው ነገር ሳይኖር ስጋው ይፈርሳል። የትንሣኤ ዕለትም ከቀብር ሲነሳ ሰው ሁሉ እኩል ነውናም ይላሉ። እናም አማንያኑ በቂያማ ቀን ፈጣሪያቸውን እንዲያስታውሱ፣ የቀብር ጊዜም እጃቸው ላይ ያለውን ሀብት ንብረት ጥለው መሄዳቸውን ለመጠቆም ሲባል የሀጅ ቀን ሀብታሙም ድሃውም ተመሳሳዩን ይለብሳሉ። አረፋ የእኩልነት ቀን የመባሉ ምክንያት ለዚህ ነው። ነቢዩላህ ኢብራሂም ልጃቸው እስማኤልን በአረፋ ተራራ ላይ በፈጣሪ ትዕዛዝ ሊሰው መውጣታቸውና ግን ምስጋና ሁል ጊዜ የተገባው አላህ በምትኩ በትዕዛዙ በግ ሊያርዱን በቅተዋል የሚለው የእምነቱ አስተምህሮት መታዘዝን፣ በስነ ምግባር መታነጽን የማይቀበል ሰይጣን ለፈጣሪያቸው የታዘዙትን ነቢዩላህ ኢብራሂምን ሶስት ጊዜ ትዕዛዛቸውን እንዲሽሩ ስለመፈታተኑም ይገልጻል። ታዲያ አማንያኑ በዓሉን ሲያከብሩ ይህንን አስተምህሮት በተግባር ያጅባሉ።
አሁን በሶስት ቦታ ድንጋይ ይወረወራል። ይሄ በተግባር እዩት ብሎ አላህ ድንጋይ ወርውሩ የሚለው መነሻው ምንድን ነው ለማለት ያስችልሃል። የመጣ በሙሉ ይሄንን ተግባር ተምሮ ይሂድ ለማለት።
አላህ ታዛዡን ይወዳልና ነቢዩላህ ኢብራሂምን ልጃቸውን ከመሰዋት በፍቃዱ ምትክ በግ መስጠቱን በማሰብ ዕለቱ መስዋዕት በማቅረብም ይታወሳል። በአረፋ ዕለት ያለው ለሌለው እያካፈለ በደስታ ያልፋል። ምስጋናውና ውዳሴውም ከየስፍራው ይሆናል።